ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን አደራችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌሎቻችሁ ደግሞ share በማድረግ፣ like በማድረግ ትብብራችሁ አይለየኝ እላለሁ። ዛሬ በጣም ተናድጄ ነው የመጣሁት። ትላንትና ብርሃን ደም እንባ ስታለቅስ ስላየሁኝ ሌሊቱ ሙሉ አልተኛውም። እውነቴን ነው የምላችሁ፣ በጣም ተናድጄ ነው ያደርኩት። አብርሽ ይሄን ያህል ለምን እሷ ላይ እንዳስጨከነው፣ ይሄን ያህል እፈልግሻለሁ ወይንም አልፈልግሽም ብሎ ቁርጥ መናገር ያልፈለገበት ምክንያት ሊገባኝ አልቻለም። ሁለተኛ ነገር ዞላ ነው ለዚህ ያበቃት። ዞላ እሱ ነው እየደወለ ምን እያለ እኔ ልጠይቅልሽ፣ እኔ አገናኝሻለሁ፣ ችግር የለውም ብሎ ምንም የማታውቀዋ ልጅ ሚስጥሯን አውጥታ እንድትናገር የገፋፋትም ዞላ ነው። ዞላ ጥፋተኛ ነህ፣ እውነቴን ነው የምልህ። አንተ ነህ ለዚህ ያበቃት። እስከ ዛሬ ደብቃ የያዘችውን ሚስጥር እንድትናገር አድርገሃታል። እንደዛም ሆኖ መፍትሄ እንኳን አልተገኘም። መፍትሄ ማለት ወይ እሺ ወይ አልፈልግም ወይ ቀጥላለሁ ወይ ምን በቃ የሆነ ውጤት ላይ አላደረስክም። ጀምረኸው ልጅቷን ሜዳ ላይ ህዝብ ላይ ጥለሃት ዞር ብለሃል። ዞላ ካንተ ይሄ አይጠበቅም። የሰራኸው ስራ ጥሩ እንዳልሆነ ነው የምነግርህ። እውነቴን ነው የምልህ። እህት ያለው ሰው በእህቱ አይጨክንም። አብርሽ እውነቴን ነው። ምን እንደነካ ራሱ አላውቅም። ምን ሆነ ነው እንዴ? መፈቀር ይሄን ያህል ያኮራል እንዴ? መወደድ ይሄን ያህል ያኮራል እንዴ? እኔ እውነቴን ነው የምላቸው። እንኳንም ያበሻ ወንድ ያላገባሁኝ፣ እንኳን አበሻ አላገባሁ። ያበሻ ወንድ ተፈቀርኩ አፈቀርኩ ሲባል እንደዚህ ጢባራውን የሚነፋ ከሆነ አልፈልገውም። የሚገርማችሁ ነገር ደግነቱን እግዚአብሔር ይመስገን አበሻ አላገባምም አላገባሁምም። ይሻላል፣ የሀገር ልጅ ይሻላል፣ የኢትዮጵያ ልጅ ይሻላል እያሉ የሚያወሩት ሁሉ ይኸው እዩ። በአብርሽና በብርሃን እየተካሄደ ያለው ነገር ያ ነገር ነው። ብርሃን ወድጄዋለሁ፣ አፍቅሬዋለሁ፣ ያለዚህ ሰው መኖር አልችልም እያለች ሸሚዙን እያሸተተች፣ ይሄ ማለት በጣም በሽታ ላይ ናት ማለት ነው። ልጅቷ ታማለች ማለት እኮ ነው። መድኃኒት የሌለው በሽታ ነው ፍቅር ማለት። እውነቴን ነው የምላችሁ፣ ፍቅር መድኃኒት የለውም። ፍቅር የፈለክ ነገር ብታደርግ ያፈቀርከውን ሰው እስካላገኘህ ድረስ የአይምሮ በሽተኛ ነው የሚሆነው ይሄ ሰው። ምግብ አያስበላ፣ ስራ አያሰራ፣ ሰው ራሱ ቅረቢ ቅረቢ አያሰኝ። ያፈቀረ ያውቃል። ያፈቀረ ሰው ያውቃል። የሚገርማችሁ ነገር አንድ ሰው በህይወት ውስጥ አፍቃሪ አትሁን። አፍቃሪ ስትሆን ጥሩ አይደለም። ተፈቃሪ ስትሆን ግን በጣም ጥሩ ነው። ተፈቃሪ ስትሆን የዛን ሰው ቁስል አይረዳም። አፍቃሪው ግን ሁሌ እንደተበደለ ነው በቃ። ስለዚህ አብርሽ፣ እኔ ከዚህ በፊትም ቪዲዮ ሰርቼ ተናግሬያለሁ ስላንተ፣ መደጋገምም አልፈልግም። ለምንድን ነው አንተ ወጥተህ ብርሃንን እፈልጋታለሁ፣ አይ ብርሃንን አልፈልጋትም የሚል መልስ ለምንድን ነው አንተ መስጠት ያልፈለግከው? ምንድን ነው ችግር? ሴት ካለችም ሴት አለችኝ በል፣ ከሌለህም የለኝም አልወድሽም ብለህ ለምን አትናገርም? ለምንድን ነው በልጅቷ የምትጫወተው? ያስደስትሃል እንዴ የሴት ልጅ ስቃይ? አንተ እህት አለች አይደል እንዴ? እህት ያለው ሰው በሰው እህት አይ እንደዚህ አይጨክንም። እውነቴን ነው የምለው። በሰው አፍ ገብታ፣ በስንት ሰው አፍ ነው የገባች ብርሃን። አብርሽን አፈቀረች፣ አብርሽ ሊፋቀሩ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ በቃ ሲቦካ ነበረ። ግን የሰው አፍ ውስጥ አስቀራሃት ብርሃንን። እውነቴን ነው የምልህ፣ የሰው አፍ ውስጥ አስቀራሃት። ይሄ ጥሩ አይደለም። አብራት እየተዝናና፣ እሷ ራሷ ብላለች፣ አብሮኝ ስንዝናና ነው ይሄንን ሸሚዝ ያመጣሁት ብላለች። ይሄ ማለት አብራት እየተዝናና አብራት ያ ነው ከጊዜ ጊዜ እየተገናኛችሁ እየተጫወታችሁ እየተያያችሁ እያሳለፋችሁ ለምንድን ነው የምትጎዳት? ሴት ልጅ ደግሞ የምትወደውን ሰው በጣም እየቀረበችው ስትመጣ የሚገርም ነገር ከአይምሮ በላይ ነው የሚሆንባት። በቃ ታብዳለች፣ ትነቅላለች። እዚህ ጋር አይሆንም ራሱ ብትላት፣ እርግጠኛ ነኝ አልፈልግሽም ብትላት ብርሃን የሆነ ነገር ነው የምታደርገው ራሷን። እግዚአብሔር ግን አያርገው። እውነቴን ነው ምልሽ ብርሃን እህቴ፣ ራስሽን ጠብቂ። አብርሽ አልፈልግሽም ቢል እንኳን፣ ይሄ መልስ ተቃራኒ ሆኖ ብታገኝ እንኳን የሆነ እንትን እርምጃ ለመውሰድ አትሞክሪ። Okay፣ የማይስተካከል ነገር የለም፣ ሁሉም ይስተካከላል። ይሄ ጀቬል ጠጣለው በረኪና ጠጣለው ምናምን የሚል ነገር አይምሮሽ ውስጥ እንዳይኖር፣ ራስሽን ለመጉዳት ምንም አይነት ጥረት እንዳታደርጊ። አብርሽ የሚሰጠው መልስ እንኳን አስከፊ ቢሆን ማለት ነው። እምመክርሽ እህቴ ይሄንን ነው። ራስሽን ጠብቂ በቃ። ዞላ በጣም አጥፍተሃል።
ሜዳ ላይ ጥለሃታል። ትላንትናም ስትወቅስ ነበረ ብርሃን፣ አይተህ ከሆነ ማለት ነው ቪዲዮዋን በጣም ወቅሰሃለች። እረዳሻለሁ፣ ከጎንሽ ነኝ፣ ምንም ችግር የለም፣ እኔ አገናኝሻለሁ፣ ሁሉን ነገር እጨርሳለሁ ብለህ አደባባይ ላይ አሰጣሃት ልጅቷን። የተሰጣ እህል አደረካት፣ በፀሐይ አስመታሃት ማለት ይቻላል። የሰው ዓይንና የሰው አፍ ቀላል እንዳይመስል ዞላ፣ ለሚያየው ማለት ነው፣ ለሚያውቀው ሰው ቀላል አይደለም። የሰራው ስራ ጥሩ አይደለም። ስለዚህ ይሄን ነገር መቋጫ እንፈልጋለን። ህዝቡ መቋጫ ይፈልጋል። በቃ ቋጩት፣ ዝጉት በሩን። በቃ የማትፈልጋት ከሆነ እኛ እህታችን እንድትሰቃይ አንፈቅድልም፣ አንፈልግም። ከዚህ በፊትም ተናግሬያለሁ አብርሽ፣ እውነቴን ነው የምልህ። እየቀለዱ ነው፣ እንደዚህ እያሉ ነው፣ እንደዚህ እያሉ ነው ትለናለህ። ለምንድን ነው የምትቀልደው? ደም እንባ እያለቀሰች አታያትም እንዴ አንተ? ብርሃን በሕይወት ዘመኗ የምታለቅስም አይመስለኝም ነበረ። እግዚአብሔር ምስክሬ ነው። ትላንትና ደም እንባ ነው ያለቀሰች እንዴ! ይሄ በጣም ነው የሚደብረው። እኔ ከአንተ አልጠብቅም። ከላስ የማትፈልግ ከሆነ እኔ አልፈልግም። እኛ አሳበድከን፣ እኛን ራሱ አሳበድከን እንዴ! የልጅቷ ህመም ህመማችን ነው ምንም ቢሆን ማለት ነው። መፈቀር ደግሞ ብርቅ አይደለም። አንድ ሰው አፈቀርኩ ስላለ ራስህን መካብ የለብህም። ገባ? ስለተፈቀርክ ራስህን መካብ የለብህም። አንድ ቀን አንተም ደግሞ በፍቅሯ ተቃጥለህ ደም እንባ የምታለቅስበት ቀን አለ። እርግጠኛ ሆኜ ነው የምነግርህ። አንድ ቀን ብርሃን ማሪኝ፣ አፍቅሬሻለሁ፣ አገረሸብኝ ብለህ ደም እንባ አልቅሰህ ህዝብ ፊት የምትናገርበት ቀን ይመጣል። ይሄን ነገር እንዳትረሳ አብርሽ። በተራ ተራ ሲሆን ነገሩ እንዴት ደስ ይላል፣ መከባበሩ ነው መፈቃቀሩ የሚል ዘፈን አለ። ተራ ይመጣል፣ ያንተ ተራ ይመጣል። አሁን ስለተፈቀርክ ኮራህ አይደል? አንተ ደግሞ አፍቅረህ ደም እንባ እንኳን አልቅስ አለልህም። ልክ እንደ ብርሃን የምታለቅስበትና እንደ ብርሃን እባካችሁን እርዱኝ፣ ድረሱልኝ፣ በፍቅሯ ተንገበገብኩ የምትልበት ቀን ይመጣል፣ በቅርብ ቀን ማለት ነው። ባለፈው በተጠየቅከው interview ላይ አስብበታለሁ። ፍቅር በማሰብ አይመጣም አብርሽ፣ ፍቅር በማሰብ አይመጣም። ፍቅር ስሜት ነው፣ ስሜት ነው። በቃ interest ካለ፣ ስሜት ካለ፣ አንድ ሰው ልብ ውስጥ ካለ፣ እኔ ከዚህ በፊት ብዬሃለሁ፣ በአይምሮህ እንዳታስብ በልብ አስብ ብዬህ ነበረ። በልብ የምናስበውና በአይምሯችን የምናስበው በጣም ልዩነት አለው። በልብ ካሰብክ ልብ ውስጥ ያለ ነገር በጭራሽ አይፋቅም፣ ይቀመጣል እድሜ ልኩን ማለት ነው። አይምሯችን ውስጥ በአይምሮ የምናስብ ከሆነ ግን ይጠፋል። አይምሮ ተቀያያሪ ነው። በቃ አዳዲስ ነገሮችን ይፈጥራል ቀን በቀን። ስለዚህ እዚህ ውስጥ memory software እያደረገው ይመጣል። ስለዚህ ለዛ ነው እኔ በልብ አስብ አብርሽ፣ በአይምሮህ እንዳታስብ ብዬሃለሁ። አንተ በአይምሮህ እያሰብክ ነው። አስብበታለሁ፣ አስቤ መልስ እናገራለሁ። እንዴ እዚህ ጋር እኮ የሰው ህይወት አለ እንዴ! እየተሰቃየች እኮ ነው ልጅቷ። አስብበታለሁ፣ ልብስ ነው ወይስ ጫማ ነው የምትገዛው? አስብበታለሁ የምትለው አንተ። እግዚአብሔር፣ እኔ በጣም ተናድጃለሁ። አሁን እንኳን እኔ ሁሌ እንደ ጮህኩ እንደ ጮህኩ ነው። በቃ ባሰ። በትላንትና ቪዲዮ ባሰ። እኔ ተናድጃለሁ በትላንትና ቪዲዮ። እኔ እንደዚህ አምርራ በማልቀሷ በጣም እኔ ተሰምቶኛል። ሴት ልጅ ነኝና አውቃለሁ። አንተ የምትሰራው ስራ፣ አንተ ብርሃንን አላፈቅርሽምም በላት አፈቅርሻለሁም በላት ያሰቃያት እቺ አጭር ጊዜ እንኳን ለኢትዮጵያ ወንዶች የእኛ ሴቶች ያላቸውን አመለካከት እንዲቀይሩ እያደረክ ነው ማለት ነው። ይሄ ማለት የኢትዮጵያ ወንድ አላፈቅርም ነው የምትል። እርግጠኛ ነኝ ከአሁን በኋላ የኢትዮጵያ ሴቶች የኢትዮጵያን ወንድ አናፈቅርም ነው የሚሉት። ምክንያቱም አንተ ያንን ተግባር እያሳየ ነው። አፍቅራ አፍቅሬሃለሁ እያለች፣ ተሰቃየሁ በፍቅር እያለች ዝም ነው ባልሰማ፣ በዚህ ሰምተህ በዚህ እየደፋ ነው። ያ ነገር ማለት ለሴት እህቶቻችን ጠንቅ ማለት ነው። ለኢትዮጵያ ወንዶችም ጠንቅ ነው። ጥሩ አፍቃሪዎች ወንዶች አሉ፣ አልክድም ይሄንን። ግን አንተ የእነሱን ስም እያጠቆርክ እንደሆነ አትሳሳት። ስለዚህ እኔ ከአንተ የምፈልገው ነገር ካለ please በአጭር ቀን ውስጥ አይ እህቴ እፈልግሻለሁ፣ አይ እህቴ አልፈልግሽም ብለህ እህታችንን አይምሯ ሰላም ሆኖ ስራዋን እንድትሰራ እንፈልጋለን። እኔ በራሴ በኩል እፈልጋለሁ። ሰው የፈለገውን ያብካ፣ ምንም አይመስለኝም። ማትፈልጋት ከሆነ አልፈልግሽም በላት please። ዞላን ብትሆን ከአሁን በኋላ እየደወልክ ማትረዳ እረዳሻለሁ ብለህ የልጅቷን ገበና አውጥተህ ፀሐይ ላይ እንዳሰጣኸው ከአሁን በኋላ እንዳትጠጋት፣ ራቃት።
ሰው እንደማያስፈልጋት ተረድታለች። እሷ ራሷ ሰው እንደማይጠቅም አውቃለች ብርሃንም። ስለዚህ አብርሽ በአጭር ቀን ውስጥ ከአንተ መልስ እንፈልጋለን። አይሆንም ካልክ ችግር የለውም፣ እኛ ከብርሃን ጎን ቆመን እንድትረሳህ እናደርጋለን። ችግር የለውም። የምትፈልጋትም ከሆነ ደስ ነው የሚለኝ። እኔ እመኛለሁ አንድ ላይ ብትሆኑ፣ እግዚአብሔር ምስክሬ ነው፣ ደስታዬ ወሰን የለውም። እኔ እመኛለሁ ሁለታችሁ አንድ ላይ ብትሆኑ። ታውቃለህ፣ ብርሃንም ታውቂያለሽ። እኔ ሁለታችሁንም እኩል ነው የምወዳችሁ። እኔ እግዚአብሔር ፍቃዱ ሆኖ አብርሽም ብርሃንም አንድ ሆኖ ህዝቡን የሚያስደስቱበት ቀን ይናፍቀኛል። አብርሽ ከአንተ ነው የቀረው፣ እንግዲህ መልስ እንጠብቃለን ወንድሜ። ይህንን ቪዲዮ share አድርጉልኝ please፣ subscribe አድርጉ። ሰላማችሁ ብዝት ይበል። Bye bye።